ቢመጣ ይቻላል እንደ? አዎ፣ የተገደበ አይደለም። ቢገኝ ኖሮ በዚሁ ላይ ለአቅልህም አይከብድህም። አራተኛ እንቀበላለን። ግን የለም፣ ግን የለም፣ የለም። ሶስቱ ብቻ ነው። ስም፣ verb፣ መስተዋድድ አያያዥ የምንላቸው እነዚህ ናቸው። ከነዚህ ነው የሚረከበው። እነዚህን ደግሞ እያንዳንዳቸውን ማወቅ አለብን። እኔ አረፍተ ነገር መመስረት እፈልጋለሁ። ስመሰርት ደግሞ ስም የሚባለው ነገር مسند إليه ስለሆነ አይቀርም። እያንዳንዱ አረፍተ ነገር ውስጥ ስም አለ። حرف ግን ላይኖር ይችላል። فعل verb ላይኖር ይችላል። ስም ግን መኖሩ አይቀሬ ነው ብለህናል። ስለዚህ ስምን ለብቻው፣ ፊዕልን ለብቻው፣ ሐርፍን ለብቻው ማወቅ እፈልጋለሁ። ይሄ ግድ ነው፣ ማወቅ አለብን። አረፍተ ነገር እንድናዋቅር ዘንዳ ማለት ነው። ተግባባን አይደል? አዎ፣ በደንብ ላይ አይተን ማወቅ አለብን የምንጠቀመውን ነገር። ስለዚህ أقسامه أجزاء الكلام ስንት ናቸው ብለናል? ثلاثة: اسم وفعل وحرف جاء لمعنى። ስም ነው፣ ስም ነው ሸኽስይን ግለሰብን ማንነትን የሚጠቁም። መሐመድ ያልክ የሆነ ግለሰብ ነው። መሐመድ ሲባል ረጅም ሰፈራችሁ ያለ ቀዩን ሰውዬ ታስታውሳለህ። መሐመድ ሲባል፣ አብዱላህ ሲባል ዳዕዋ የሚያደርገውን አብዱላህን ታስታውሳለህ። فكذلك የተቀመጠውን ስም ማለት ነው። ተግባባን አይደል? እንደዛ ታስታውሳለህ። የሆነ ግለሰብን ይጠቁምሃል። ضرب የሚለው መታ፣ ذهب ሄደ የሚለውን፣ እንደገና ደግሞ وحرف ሶስተኛው ሐርፍ ነው። جاء لمعنى ትርጉም ይዞ የመጣ መልእክት የሚያስተላልፍ። ሐርፍ ሁሉ ቀ አለ፣ ምን ምን ያያይዝልሃል? ጀ አለ፣ ምንም አያይዝልህም። ስለዚህ وحرف جاء لمعنى ሐርፍ ተብሎ جاء لمعنى መቀየጃ ማሰሪያ ነው። ትርጉም መልእክትን የሚያስተላልፍ መሆን አለበት። ለዚህ መሆን አለበት። ለምሳሌ خرجت من المسجد إلى البيت አለ። من المسجد من ያለችው ሐርፍ ናት። إلى ያለችውም ሐርፍ ናት። ማዕና አላቸው ከሌላ ጋር ሲገናኙ ምን ማዕና ያስተላልፋሉ? ይሄንኛው ابتدائية ይሄንኛው انتهائية ይጠቁመሃል። ከመስጂድ ተነስቼ እቤቴ ድረስ የሚለውን إلى ድረስ ነው፣ من መነሻ ነው፣ ያ መድረሻ ነው። ይሄ ሐርፍ ነው፣ መስተዋድድ ነው፣ ማያያዣ ነው፣ ትርጉም አለው። ነገር ግን ቀ المسجد ጀ البيت ብትል ምንም የሚያያይዘው ነገር የለም። ጀና ቃ ሐርፍ ናቸው። ስለዚህ جاء لمعنى ያለችዋ ለዚህ ማሰሪያ ይጠቅመናል። ለማንኛውም ስምን የጠቆሙን ነገር አለ ከተለያየ angle አይተው ማለት ነው። ስም ያው ለጠጥ ይልባችኋል፣ ወደፊት በሄድ ይሻለኛል መሰለኝ። እና ስም የሚባለውን ነገር ያው አምስት ጥናቶች ይካሄዱበታል። ስም በሚለው ላይ እንወቀው፣ ችግር የለም። አምስት ጥናቶችን ያስተናግዳል። ምን ስም የሚለው አንደኛ ሉገተን ብትመለከት ሙሰማውን የሚሰየመውን ነገር የሚጠቁምልን መስጂድ ሲባል እንደዚህ አይነት ነው የምታስታውሰው፣ ሶላት የሚሰገድበት መስጂድ ሲባል፣ መሐመድ ሲባል የምታስታውሰው አለ። ከማል ሲባል፣ ግመል ሲባል የምታስታውሰው አለ። ከልብ ሲባል የምታስታውሰው ነገር አለ። ይሄ ነው ሙሰማውን ይጠቁምሃል። كلمة دلت على معنى في نفسها ይሄ ነው። ስም ምንድን ነው ተብለህ ከተጠየቅ كلمة دلت ቃል ናት። دلت የምትጠቁም ቃል ናት። في نفسها على معنى في نفسها በራሷ ትርጉም የምትሰጥ ናት። በራሱ ማንም ላይ ድጋፍ ሳይፈልግ ማለት ነው። ولم تقترن بأحد الأزمنة الثلاثة وضعا በ وضع እንደው ሲቀመጥ አረቦች ሲያስቀምጡት መጀመሪያ ይሄ ስም የሚባለው ነገር በራሱ ትርጉም አለው፣ ከጊዜ ጋር ይያያዝም። ይችን ያዝልኝ፣ በደንብ ያዝልኝ። ስም ማለት ምንድን ነው ከተባለ كلمة دلت على معنى في نفسها ولم تقترن بأحد الأزمنة الثلاثة وضعا። በ وضع እንደው ሲቀመጥ በጊዜ በሆነ ነገር ሊጠቀም ይችላል። زيد ضارب الآن ብለህ የሆነ ነገር ጊዜ ጋር ልታያይዘው ትችላለህ። ሲቀመጥ ግን ለጊዜ ያልሆነ ስም ከጊዜ ጋር አይገናኝም። ሐደትን ብቻ ሸኽስያን ብቻ ነው የሚጠቁመህ። እንትን ሸኽስን ብቻ ነው የሚጠቁመህ። መሐመድ ስትል የሆነ ግለሰብ ነው የምታስታውሰው። ትናንትና፣ ዛሬ፣ ወደፊት የሚባልን ነገር አይሰጥም። Verb እኮ ከጊዜ ጋር ይያያዛል። ግስ ነገር አይደል እንዴ? አደረገ፣ እያደረገ ነው፣ ያደርጋል። ይሄ ግስ ነው። ስም ግን መሐመድ አለ ግለሰቡን ታስታውሳለህ እንጂ ትናንትና፣ ዛሬ፣ ነገ የሚባል ነገር የለም። ስለዚህ ስም ማለት ይሄ ነው። ስም ማለት ምንድነው ከተባልክ ይሄ ነው። ከምን ተያዘ ስም? ስም ከምን ተያዘ? من السمو عند البصريين من السمو ነው የተያዘው ይላሉ። እነዛ ደግሞ من الوسم ምናምን ብለው ያመጣሉ። ያው እንትን ኩፍዮችና በስርዮች የራሳቸው معنى العلامة ይሉታል። በዚህ ብለው ያመጡታል። ይህን እንኳን እዚህ የሚያለፋችሁም አይደለም። ክፍሉ ምንድነው ከተባለ ስም ሙዝሃርም አለ ሙድመርም አለ። ሙዝሃርም አለ ሙድመር። ሙዝሃር መሐመድ፣ ከማል፣ ሰዒድ፣ ጀማል፣ ጀመል፣ ለይሙን ምን እያልክ የምትናገረው ማለት ነው።
الغلام፣ الفرس፣ المسجد እያልክ የምትናገረው አለ። مضمر የምትለው ደግሞ هو እያልክ የምትናገረው هو፣ هما፣ هم፣ هي፣ هما፣ هن፣ أنت፣ أنتما፣ أنتم፣ أنت፣ أنتما፣ أنتن مضمر ናቸው እነዚህ። أنا፣ نحن እያልክ የምትናገረው አለ። መፍዑልም ይሁን ፋዒልም በፋዒልም form የመጣው ይሁን እዚህ ትሄድበታለህ። በቃ ይሄ ነው። ተግባባን አይደል? هو ብለህ እኮ እሱ ብለህ ነው የምትረዳው። هو الله هو ትላለህ። እሱ ማለት ነው። እሱ የሚባለው ነገር ኢሻራ ጋር ተጨምሮ የሚሰጠ ነገር ይኖራል። የሚሰጠ ነገር ይኖራል። እኔ አንድ እዚህ ታደርገዋለህ። ምንድነው እንትኑ ካልክ ማለት ነው። ክፍሎቹ ስንት ናቸው ካልክ ሙድመርና እንትን ያደርጉታል። የተለያዩ اسم الإشارة ምን ምን ያደርጉታል። ወደፊት ትመጡበታላችሁ፣ ችግር የለም። ምልክቶቹ ምንድናቸው? ወደፊት ልንቀራ ነው። ወደፊት ልንቀራ ነው። ምልክቶቹ ስም የሚታወቅበት ከሌሎቹ የሚለይበት አለ፣ የራሱ መለያ ማለት ነው። ይህንን ወደፊት እንቀረዋለን። ተኑን ይገባበታል። ተኑን የሚገባበት ከሆነ ስም መሆኑን check ማድረጊያ ነው። ቀላል test ለማድረግ ነው እሱ የምትጠቀመው። ስም አለ፣ አል አለ፣ حروف الخفض ኦች አሉ፣ ኒዳ፣ ኢስናድ ምን የሚባሉት እነዚህን ያስተናግዳል። ሁክሙ ምንድን ነው ካልከ ኢዕራብ ነው አስሉ። ይችን ያዙ። ስም ምንጊዜም ስም ሙዕረብ ነው። ስም ውስጥ መብንይ ካገኘህ ነው ጥያቄ የሚነሳው። ይሄ ነው አስሉ في الأسماء الإعراب። እስም ላይ አስሉ ኢዕራብ ነው። ቢናእ ከመጣ እንግዳ ነገር ነው። ለምን ተበና ትላለህ። አይ لشبهه الحرف أو لشبهه الفعل እያልክ ምክንያትህን ታቀርባለህ። ግን አስሉ እስም ላይ ምንድን ነው? ሙዕረብ ነው። በቃ ኢዕራብን ያስተናግዳል። ስም ኢዕራብን ያስተናግዳል። ይህን ይዛችሁልኛል። በቃ ፊዕልን ደግሞ እኔ ፊዕል ማለት አምስት መባሒቶችን ያስተናግዳል። ይሄ ደግሞ ፊዕል የሚባለው ነገር verb የሚባለው አምስት ጥናቶችን ያስተናግዳል። ምን ምን? አንደኛ ሉገት የምናየው ምንድን ነው ፊዕል ከተባል ካለ ሐደት ክስተት ብለህ ነው የምትናገረው። መምታት፣ መብላት፣ መጠጣት፣ መሄድ፣ መተኛት የምትለው ነገር ማድረግ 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 የምትለው ሐደት ነው፣ ክስተት ነው። ክስተት ነው። መምጣት የምትለው ክስተት ነው። መሄድ የምትለው ክስተት ነው። መብላት መጠጣት የምትለው ክስተት ነው። ይሄ ፊዕል ይባላል። ፊዕል ይባላል። ይሄ የሉጋው ተፍሲር ነው። እስጢላህ ውስጥ ከገባህ ግን ምንድነው የሚሆነው? الفعل كلمة دلت على معنى في نفسها واقترنت بأحد الأزمنة الثلاثة وضعا ትላለህ። ይሄን ደግሞ እንዴት ማለት ነው? كلمة ፊዕል ምንድን ነው ከተባልክ verb ምንድን ነው define አድርግልኝ ግለጽ ከተባልክ verb ማ ትላለህ ቃል ነው በራሱ ትርጉም የሚሰጥ፣ በራሱ ሌላ ጋር ተደግፎ አይደለም፣ በራሱ ትርጉም የሚሰጥ እናም ደግሞ واقترن የሚቆራኝ ወይም የተቆራኘ። ስምን አልተቆራኘም ብለህ ነበር አይደል? እዚህ ላይ ግን የተቆራኘ بأحد الأزمنة الثلاثة ከሶስቱ ዘመኖች ከአንዱ ጋር የተቆራኘ ማለት ماضي past የምትለው ማለት ነው። حال present time የምትለው ማለት ነው። Future ወይንም ደግሞ مضارع የምትለው የወደፊት የ مستقبل ጊዜ ማለት ነው። እነዚህን ሶስቱን ይሸፍንልሃል። ሶስቱን ጊዜዎች ይሄ ምን ይባላል? ግስ። ضرب ስትል ባለፈው ጊዜ መታ ማለት ነው። يضرب ስትል እየመታ ነው ማለት ነው። سيضرب ካልክ ደግሞ ወደፊት ይመታል ማለት ነው። አሁን እዚህ ላይ ባይሆን የሚነሳ ጥያቄ አለ። ለ ماضي ምልክቶች አሉት፣ ምልክቶች አሉት። ضربت የሚል እንትን التأنيث الساكنة አስገብተህ ضربت ለ ماضي የሚለይ አለ። ለ مضارع لم يضرب ና سيضرب ብለው በሲንና በለም ትለያለህ። ለ مضارع ም መለያ ያለው፣ ለ ماضي ም መለያ ያለው፣ ለ حال ግን መለያ የለውም። ስለዚህ ኢማሙ ሱዩጢ እንትን ሱዩጢ ምን ይላሉ? እንትን ሐዋሚዕ የሚባል አላቸው፣ ሸርሕ ጀምዕ ጀዋሚዕ ማለት ነው። እዛ ላይ ምን የሚሉት አላቸው? እንትን ቅድሚያ ይሰጠዋል ነው የሚሉት። حال ቅድሚያ ይሰጠዋል። ምንም አይነት ቀሪና ከሌለው يضرب ን ካገኘህ እየመታ ነው ብለህ ፈስረው ነው። በ حال መፈሰር አለበት። ለምን? ለ ماضي የራሱ ምልክት አለው። ለ مضارع ለ مستقبل የራሱ ምልክቶች አሉት መለያ። ይሄንኛው ግን ምልክት ሳይኖረው ከመጣ ቀሪና ከሌለ ቀጥታ ለ حال ስጠው ይላሉ። እስኪ በዚች ላይ እሱ ይችን ያገኝ ይችን ያገኝ ይህንን አቅረብ ይሆናል። በዚህ አልፋሪስይ ደግሞ ምንድን ነው የሚሉት? እሳቸው ደግሞ ምንድን ነው የሚሉት? አንድ ነገር ይላሉ። ይሄ እንትን مضارع የሚባል ነገር ለ حال ም ለ أقرب ም ይሆናል፣ ለ مستقبل ለ أبعد ም ይሆናል። ምልክት ከሌለው ለ أقرب መሆኑ ቅድሚያ ይሰጠዋል አሉ። ለ حال ስጡት ማለታቸው ነው። ስለዚህ ወደ حال ያመጣሉ ብዙዎች። ሌሎች ደግሞ እንዳለ ለ مضارع ለ مستقبل ነው የሚሰጠው። حال ን መለያ ራሱ መስጠት አለብን። يضربون الآن አሁን እየመታን የሚል ነገር ወይ ጁምላው ሐል መሆን አለበት ብለው ያመጣሉ። ለማንኛውም ይሄንኛውን ያዙት በደንብ አድርጋችሁ፣ ወደፊትም እንመጣበታለን። ተግባባን አይደል? ሁክሙ ምንድን ነው? ይሄንንም ያዙልኝ። ሁክሙ ምንድን ነው? ሁክሙ ፊዕል ሁክሙ ቢናእ ነው። አስሉ ቢናእ ነው። ሙዕረብ ከመጣ ጥያቄ ይነሳል። ሙዕረብ ሆኖ የሚመጣው ማነው? ሙዳሪዕ። ሙዳሪዕ ሙዕረብ ሆኖ ይመጣል። ለምን ስትል ከስም ጋር የሚያገናኘው ነገር ስላለ በዚህ ይገናኛል እያልክ የራስን ምክንያት ትናገራለህ። አሁንም እንመጣበታለንና ነው። ስለዚህ አስሉ ፊዕል ምንድን ነው ከተባልክ እንደምትለው ቢናእ ነው። አስሉ ቢናእ ነው። ሙዕረብ ከመጣ ምንድን ነው? እንግዳ ነው፣ ያልተለመደ ነገር መጣ። ስምሳ አስሉ ምንድን ነው? ሙዕረብ ነው። ቢናእ ነገር ከመጣበት ምንድን ነው? እንግዳ ነው። ስለዚህ ምክንያትን መደርደር አለበት። ይችን ያዙልኝ፣ ይሄንን ያዙልኝ። ግልጽ ነው አይደል? ይሄ ሐርፍ የሚባለውን ሶስተኛውን እኔ ሐርፍ የሚባለው ደግሞ እንደዚሁ አምስት መባሒቶች አሉት። ሐርፍ አስሉ ከምንድን ነው የተያዘው ካልክ فهو الطرف ጫፍ ከሚል ነገር የመጣ ነው። ሐርፍ ማለት ጠርዝ ማለት ነው። ጠርዝ ማለት ነው። ومن الناس من يعبد الله على حرف ከሰዎች ጠርዝ ላይ ሆኖ አላህን የሚገዛ አለ። ጫፉ ላይ ሆኖ አካሄድ ጫፍ ላይ ማለት ነው። የሆነች ነገር መጥፎ ነገር ካገኘችው ፍንግል ይላል፣ ይተዋል። ይተዋል። ይሄ እንደዚህ አይነት አለ። على حرف ማለት ነው። على حرف ማለት ሐርፍ ማለት ምንድን ነው? ጠርዝ ነው የተፈለገው። አሁን ይሄ የሉጋው ነው፣ ቋንቋዊ ትርጓሜው ነው። በእስጢላሁ ከመጣን ደግሞ كلمة دلت على معنى بسبب انضمامها إلى الغير أو إلى غيرها ከሌላ ጋር በመቀናጀት ምን የምትሰጥ ናት? ማዕና የምትሰጥ ናት። በራሷ ሙስተቅል ማዕና የላትም። ይህንንም ይቃወማሉ። ማዕና አለው ብቻዋን አትሰጥም ነው እንጂ የሚባለው ማዕና የለውም እንዳትሉ ይላሉ። في نفسها ግን ቆማ አትሰጥም። አዎ እንደ እነዚህኞቹም እኮ የሚሉት ትክክል ነው፣ ትክክል ነው ስትመለከተው። إلا بعد الانضمام مع غيرها ከሌላ ጋር ተቀናጅታ እንጂ ለብቻዋ ትርጉም የሌላት ይላሉ። ማዕናውም አለ፣ ማዕናው ተቀብሮ ተቀምጧል፣ ግን ሌላ ጋር انضمام ስታደርግ ይጎላል እንበል ነው። ምናልባትም ኺላፋቸውን ካየህ ኺላፈ ለፍዙይነት ሊመጣ ይችላል። እነዛ ማዕና የላትም ያሉት ብቻዋን ቆማ አትሰጥም ለማለት ነው። እነዚህ ደግሞ ለምን ማዕና አላት ባይሆን የሚጎላው انضمام ስትደረግ ነው እንጂ ማለታቸው ምን ልዩነት ያመጣል? ዝም እኮ ልዩነት የሚያመጣው ነገር የለም። ባይሆን ወضعን የሚባል ከኋላ ነገርኳቸው መሰል። ወضعን እንትን እነ አሳ እነ ኒዕመ እነዚህ አሁን ፊዕል ነበሩ። እንትን እንደ ስም ነገር ሆነዋል። ከዘመን ርቀዋል። ከዘመን ርቀዋል። እነዚህ ወضعን ለእንትን ለዘመን ተሰጥተዋል። ወضعን ነገር ግን ከጊዜ በኋላ በተለያየ አጋጣሚ ጊዜ መስሉብ ሆኗል። ወካነ አላሁ ገፉረን ረሒማ ብትል አሁን ካነ እኮ መስሉበል ማዕና ናት አይደል? ካነ አላሁ ገፉረን ረሒማ አላህ ምህረተ ሰፊና አዛኝ ነበረ ብለህ አትፈስርም እኮ በካነ መስሉበል ማዕና ሆና ነው የምትመጣው። ይኸው መስሉበል ማዕናነቷ ከጊዜ በኋላ የመጣ ነው። ወضعን ግን ጊዜ አላት ነው የምትሰጡት። ተግባባን አይደል? ወضعን የምትለዋ ቀይድ ማሰሪያ ናት ይቺ። ወደፊትም እንመጣለን። ስለዚህ ሐርፍ ይሄ ያለው እና ተግባባን አይደል? ሁክሙ ምንድን ነው? ዘለልኩባችሁ መሰለኝ። አቅሳሙ ምንድን ነው? እሽቲቃቁ ምንድን ነው? من التحرف من التطرف የተያዘ ነው። ጫፍ ጫፍ ከሚለው የያዘ የንግግር ጫፍ ነው። ይወቁ ይሄ ጠረፈን من الكلام የንግግር ጫፍ ሆኖ ስለሚገኝ ነው። እንትን ሐርፍ እኮ የንግግር ጫፍ እኮ ነው። ለንግግሩ ጠርዝ ነገር እኮ ነው። ذهب زيد إلى المسجد አለክ። ذهب ና ዘይድ መስጂድ የሚለው ዋና ዋና ናቸው። إلى ያለው ፕላስተር ነው፣ ማያያዣ ማለት ነው። ወደ መስጊድ ብለህ ጦረፍ ነው፣ ጫፍ ማለት ይሄ ነው። ጠርዝ ነገር ነው። ከዚህ ነው ይሄ ነው እስቲቃቁን ካየ አቅሳሞቹ ምንድነው ካልክ በስም የሚለያለ፣ በሐርፍ የሚለያለ፣ ለፊዕል የሚለያለ እዚህ የሚለይ ለስምና ለእንትን በእንትን በስም የሚለያለ፣ ለፊዕል የሚለያለ፣ ለፊዕልም ለስምም የሚሆን አለ። ለስም የሚለይ አለ። ምንን ይመስል? ለምሳሌ من إلى عن حروف الجار ኦችን ይመስል እስም ላይ ብቻ ነው የሚለዩት። ለፊዕል የሚለይ አለ። ሲን፣ ሰውፈ፣ ቀድ ምናምን የመሳሰሉት እነዚህ ለስም ብቻ እና ሀል እነዚህ ደግሞ ምንን ይሆናሉ? እስምም ላይ ይገባሉ፣ ፊዕልም ላይ ይገባሉ። ሙሽተረክ በይነሁማ ማለት ነው። ይመጣሉ ወደፊት። አቅሳሞቹን ካየን ማለት ነው። እዚህ ነው ግልጽ ነው አይደል? አስሉ ምንድን ነው? ሁክሙ ምንድን ነው ከተባላችሁ ሁክሙ ምንድን ነው? ቢናእ ነው። ቢናእ ነው አስሉ። አስሉ ቢናእ ነው። ሙሉን እንዳለ መብንይ ማለት ነው። كما قال ابن مالك رحمه الله كل حرف مستحق للبناء والأصل في المبني أن يسكن። ሐርፍ ማንኛውም ሐርፍ مستحق للبناء ቢና ይገባዋል። ይሄን ነው የሚገባው ይሄ ነው መያዝ ያለበት ይሄ ነው። والأصل في المبني أن يسكن። ቢና ላይ ደግሞ አስሉ ሱኩን መሆን ነው። ምናልባትም በከስራ መብንይ የሚሆን አለ፣ በፈትህ መብንይ የሚሆን አለ፣ በዶም በዶምና حيث ን ይመስል مبني ናቸው። በዚህ ላይ ማለት ነው። አመጣለህ باسم ስትል ቢ ያለችዋ حرف الجر አይደለ? በከስራ مبني ናት ይችል። እነ كما አሁን በሱኩን ነው፣ ጥሩ ነው፣ ያንኑ ይዟል። እና أمس ስትል በከስራ ነው። ተግባባና كيف ስትል ፈ ያለው ፈትህ ነው፣ በፈትህ ነው የሆነው። ስለዚህ አስሉ ግን مبني ነገር በምን ነበር መበናት ያለበት? በፈትህ ነው፣ በሱኩን ነበረ። ለማንኛውም ይሄን እየያዙ ይመጣሉ። ምክንያታዊ ሆነ ማለት ነው። ተግባባን። ልቀጥል ነው። فالاسم እንግዲህ وأقسامه ثلاثة اسم وفعل وحرف። فالاسم ስም فاء الفضيحة ይሏታል። فاء الفصيحة ትባላለች። ይህንንም ታያይዛለች። ለምን ከኋላ ጋር ትቀደራለህ? إذا عرفت أن أقسام الكلام ثلاثة أقسام الكلام ሶስት መሆኑን ካወቅክና وأردت أن تعرف علاماتهن የእነሱን ምልክቶች ማወቅ ከፈለክ فأقول الاسم እልሃለሁኝ ለማለት ነው። ስለዚህ ፋኡ فاء الفصيحة ናት። ምን አንድ ሰው በቃ ከኋላ ያለው ከላም አቅሳሙ ገብቶኛል፣ ግን ስም ምንድነው፣ ፊዕል ምንድነው፣ ሐርፍ ምንድነው ማወቅ እፈልጋለሁ፣ ምልክቱን ንገረኝ ብሎ ጥያቄ እንደተጠየቀ ተደርጎ ለዛ ለተቀደረ መመለሻ ትባላለች። እቺ فاء الفصيحة ይሏታል። ግልጽ ነው። ምዕራብ ላይ ሲቀረቅሩ ማለት ነው። فالاسم ስም፣ فالاسم ስም يعرف ይታወቃል። ይሄ እኮ ሁላችንም የምንጠይቀው ነው። አሁን የከላምን አቅሳሞች አወቅን አይደል? ከምን ከምን እንደተረከበ ቤቱ የተሰራው ከቆርቆሮ ከሚስማር ከአውራጅ ነው አለ አይደል? እንዴ ሰራ። አሁን አውራጅ ለብቻ ምንድን ነው እንደዛ አይነት ነው መለሎ ምን ምን እያልክ ልትናገረው፣ ሚስማር የሚለውን ለብቻ ቆርቆሮን ለብቻ ልትገልጻቸው ነው ለየብቻ። ተግባባን አይደል? ከተሰራ በኋላ ያለውን ነው አሁን ፎርሙላ እየተነገረ ያለው። እሺ فالاسم ስም يعرف ይታወቃል፣ ይለያል። يعرف ማለት أي يميز من أخويه الفعل والحرف ከፊዕልና ከሐርፍ ከወንድሞቹ የሚለይባቸው የራሱ ምልክቶች አሉ። አቦ ስምን ለብቻ ለወቀው እኔ ፊዕል የሚባል ስም የሚባል حرف جاء لمعنى ያልከው አይገባኝም ካልክ ይኸው ስም ምልክቱ ልንገርህ፣ test ማድረጊያ يعرف بالخفض በተንዊን ይታወቃል። ተንዊን ካለበት ቀጥታ ወስንበት። ምንድን ነው ማለት ነው? ስም ነው። بصيرا፣ سميعا፣ عليما፣ زيد፣ زيد በከስራም ይሁን ተንዊኑ፣ በዶማም ይሁን ተንዊኑ፣ በፈትሐም ይሁን ተንዊኑ አያገባንም። جاء زيد، ضربت زيدا، مررت بزيد፣ زيد፣ زيد፣ زيدا ተንዊን አለው አይደል? ስም ነው ዘይድ። ለምን ተንዊን አለዋ? በቃ ይሄ ነው። ተንዊን አንድ ምልክት ነው። በቃ ተንዊን ገብቶ ካየህ እንደ ምንም ጥያቄ አያስፈልግህም። ኡስታዝ ይሄ ስም ነው ፊዕል ነው ማለት አያስፈልግህም፣ የተሐረከ ከሆነ ማለት ነው። ስለዚህ فالاسم ምንድን ነው? فالاسم አልን እናያት፣ እዚህ ላይ አልን በደንብ እናያት። فالاسم አሁን እዚህ አል መጥታለች። ከኋላ ቀራነው ውስጥ እስኪ የቷ ጋር ታዛምዷታላችሁ? አል ስትመጣ አል ዚህን እያለ ዚክር እያለ ሁዱር እያለ የትኛዋ ናት? ዚክርዬ ናት። ታው ዚህንዬ ናት። ያ በአእምሯችን የምናውቀው ስም ነው ወይንስ ከኋላ የጠቀስነው ስም? ከኋላ ተጠቅሷል እንዴ? ምን ተብሎ? وأقسامه اسم وفعل وحرف ተብሎ። አዎ ያችናት ያችናት። ባይሆን መያዝ ያለብን ነገር አለ። አል ስትመጣ ይኸው አንድ መዕሪፋ ሲመጣ ነኪራ መዕሪፋ ሆኖ ከመጣልን ያው ራሱ ነው የተደገመው። ይህችን ደግሞ ቃይዳ ያዙልን። ነኪራ ከኋላ አልፎ ያለ አል አልፎ ኋላ አል ተጨምሮበት ከመጣ ያው መጀመሪያ የተጠቀሰው ራሱ ነው። ስለዚህ الاسم ያ ከኋላ ያሳለፍነው من أقسام من أجزاء الكلام የነበረው ስም ማለት ነው። አል ይሄ አንድ ነኪራ ደግሞ ራሱ ከመጣ ነኪራና ነኪራ ራሱ ከመጣ ምንድነው የሚሆነው? الثانية غير الأولى ነው የምትሆነው፣ ይለያያሉ። ለዚህ ነው أهل البلاغة ምን ይላሉ? فإن العسر لا يغلب اليسرين ይላሉ። ለምን? لأن الله قال إن مع العسر يسرا وإن مع العسر يسرا። አሁን العسر አል አል እየሆነ ደግሞ ነው የመጣው ራሱ ነው። العسر መጀመሪያም ላይ የተጠቀሰ ሁለተም ላይ እሱ ያው العسر ነው። ለምን አል ገብቶበት አል እያለበት ራሱ ደግሞ ከመጣ ራሱ ነው አንድ። አል ሳይመጣበት ሁለተኛ ላይ አል ገብቶበት ከመጣ ያው የመጀመሪያው ነው። ነኪራ አሁንም ደግሞ ነኪራ ከመጣ ሌላ ሰው ነው። ስለዚህ አሁን يسرا يسرا ያለው إن مع العسر يسرا يسرا ያለው እኮ አል የለውም ሁለቱም ቦታ አይደል?
እዛኛው ላይ ያለው ዩስራና ሁለተኛው ላይ ያለው ዩስራ ይለያያሉ። العسر ሳ ሁለቱም ላይ አል አለበት፣ አንድ العسر ነው፣ አንድ ነው። ስለዚህ ሁለት ዩስር መካከል ያለች አንድ ዑስር አትጎዳም የሚለውን ያወጣሉ። ከዚህ ላይ በአጠቃቀስ ደረጃ በላግዮች የሚያወጡት ነው። ተግባባን አይደል? جاء رجل إلى النبي صلى الله عليه وسلم فقال رجل ብላችሁ ምንድን ነው? ኧረ አሁን ካነጋገር የምትረዱት አስተካክሉት አይደለም እያልኩ ያለሁት ማዕነውን ንገሩኝ ነው። جاء رجل إلى النبي صلى الله عليه وسلم وقال رجل للنبي صلى الله عليه وسلم ሌላ ሰው ነው። ነኪራ ነኪራ ሆኖ ነው የመጣው። جاء رجل إلى النبي صلى الله عليه وسلم وقال الرجل አልኩ وسأل الرجل አልኩኝ። ያ የመጀመሪያው رجل ያልነው ሰውዬ ነው። ስለዚህ ያለ አል መጥቶ በአል ከተደገመ ራሱ የመጀመሪያው ነው ማለት ነው። ይሄን ያመጣሉ። ثم من القواعد المشتهرة ሱዩጥይ ምን ይላሉ? ዑቁዱል ጁማን የሚባል አላቸው ሪሳላ በላጋ ነው። ثم من القواعد المشتهرة ታዋቂ የሆነ ቃዒዳ إذا أتت نكرة مكررة ነኪራ ደጋግማ ራሷ ታጥፋ እንደገና ከመጣች تغايرت ትለያያለች፣ ሌላ ናት። وإن تعرف ወይን وإن يعرف ثاني ሁለተኛው ማዕሪፋ ቢገባው توافقا كذا المعرفان ሁለቱም ሙዓረፍ ሆኖም ከመጡ አንድ ነው፣ ይስማማሉ። አንዱ ነኪራ ሆኖ እንደገና ማዕሪፋም ሆኖ ከመጣ አንድ ነው። ይችን ያዙላቸው ቃዒዳ ነው። ይሄ ሁሉም ብዙ ቦታ ላይ የሚጠቅማቸው ነው። የሚጠቅማቸው ነው። فالاسم ስም يعرف ይታወቃል፣ بالخفض በተንዊን ይታወቃል። خفض በከስራ ይታወቃል። መኽፉድ በመሆን ከስራን በማስተናገድ ተንዊን ነው እንዳልኩት ቅድም ተንዊን አይደለም እንደ ዝም ትሉኛላችሁ እንዴ? አይ አላህ ተንዊን አይደለም بالخفض ነው። والتنوين እኮ ብዬ ነው የፈሰርኩት። بالخفض والتنوين ቀጥሎ ስላለ ነው ዝም ያላችሁ። ማሻአላህ። እሺ። አይ ኸፍድም ተንዊን አይባልም። ተናግሬ ከሆነ ስህተት ነው፣ አርሙት። بالخفض ይታወቃል። በ خفض ማለት መኽፉድ በመሆን ከስራ ማለት ነው። ባይሆን እዚህ ኸፍድና ጀር የምን መለያ ነው ብለን ነበር? የነማን ተዕቢር ነው? የበስርዮችና የኩፍዮች። እዛ አሁን በኩፍዮች ነው በበስርዮች ነው የገለጸው ሸኹ በኩፍዮች ነው። ይቺ የነማን መዝሀብ ተከትሏል የሚልን አስይዟል። በኩፍዮች ነው ተዕቢር ያደረገው የገለጸው ይላሉ። بالخفض በ خفض ይታወቃል። خفض ምንድን ነው? ማዕናው خفض التذلل والانخفاض ዝቅ ማለት ማለት ነው። ራስን ማተናነስ ማለት ነው። ከስራም እኮ ከታች ነው አይደል እንዴ? ከታች ነው ዝቅ ማለት ራስን ማለት ነው። ይሄ ሉገዊ ነው። እንትን እስጢላህዩን ከወሰድክ تغيير مخصوص علامته الكسرة تغيير مخصوص ለየት ያለ ለውጥ ነው። ለየት ያለ ለውጥ ምልክቱ ከስራ የሆነ وما ناب عنها እሷንም የተካ ከስራንም የተካ ይመጣላቸዋል። ከስራን ተክቶ ፈትሐ ራሱ ሊሰራ ይችላል። እምኖች ላይ ማለት ነው። غير منصرፎች ላይ ይመጣልሃል። إلى إبراهيم في إبراهيم ብለህ ማለት ነው። መጅሩር ነው علامة جره ፈትሐ ነው የምትለው ምን ነው የምታደርገው? ስለዚህ እሷንም የተካ تغيير مخصوص ነው ምልክቱ ከስራ። የሚገርመው ሁለት አይነት ነው። አሁንም ራሱ ኢዕራቡ ላይ ሲመጡ አንደኛ ራሱ ከስራ ያደርጋሉ። አይ ለውጥ ነው ያ ለውጥ አይታይም ምልክቱ ባይሆን ከስራ ብለው ይመጣሉ። በዚህም تغيير معنوي ያደርገውት ኢዕራብ የሚባለው معنوي ያደርገውት ዛሂር ያደርጉታል፣ معنوي ያደርጉታል። ይህም ጭቅጭቁ ምንም እንትኑ አይ لا ينفع علمه ولا يضر جهله ምን ብሎ ቅጥቀጣ ነው እንጂ የሆነ ውስጣዊ ለውጥ ነው። ምን የሚባለው መጅሩርነት፣ መርፉዕነት፣ መንሱብነት ውስጣዊ ለውጥ ነው። ምልክቱ ከስራ፣ ምልክቱ ፈትሐ፣ ምልክቱ ዶማ ራሱ አይታይህም ማለት ነው። ይህንን ይላሉ። አንዳንዶቹ ደግሞ ራሱ ከስራ ነው ይላሉ። በቃ ራሱ ጀሩ ራሱ ይህንን ብለው ያደርጋሉ። ምልክትና እንትን አድርገው ዛሂርና ማዕናው እያደርገው ማለት ነው ይላሉ። ለማንኛውም ይህንን አንድ ምልክት ነው ያዙ። ይህንን ከስራ ሆኖ ካገኛቸው ስም ነው ማለት ነው። مررت بزيد ያው ቢነወንም እኮ ከስራ ነው አይደል? ذهبت إلى المسجد ዲ إلى محمد على محمد من محمد ስትል ዳሉ ከስራ ነው። ተንዊኑን ተውት፣ ከስራ መሆኑን ብቻ ያዙልኝ። አሁን የከስራ ተንዊን ነው አይደል? ከስራ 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 ይሄን ካስተናገደልህ ምንድነው ማለት ነው? ምንድነው ማለት ነው? መኽፉድ ከሆነ علامة الخفض ከገባ ሊመጣል። والتنوين ተንዊንም فالاسم ስም يعرف ይታወቃል፣ بالخفض በከስራ በመኽፉድነቱ ይታወቃል።
ባይሆን መጨረሻው ፊደል መጨረሻው ቃል ላይ ነው መሆን ያለበት። አለበለዚያ ከስራ ሁሉ ኸፍድ አይባልም ነው የሚሉት። ከስራ ሁሉ ተግባባን አይደል? ከስራ ሁሉ ኸፍድ አይባልም። እኛ አሁን ለምሳሌ ቢስሚ ስትል ባዋ ምንድናት? ኸፍድ አትባልም። ይቺ ከስራ ናት ይቺ። ለምን ኸፍድ የሚባለው የኢዕራብ በኢዕራብ ለውጥ ምልክቱ ነው የመጣ ነው። ስታቀራ አሁን ባ ክስራ ቢ ሲስኩን አስ ሚን ኺፍዳሚ ብለህ ልታቀራ ማለት ነው። ሁለቱም ከስራዎች ይለያያሉ። የዚህኛው የኢዕራብ ለውጥ ነው፣ የዛኛው የቢናእ ነው። የቢናኡን በኸፍድ ማምጣት የለብህም من ألقاب الإعراب ስለሆነ፣ ያንኛው ከስራ ምን የምትለው ደግሞ ألقاب البناء ስለሆነ በዛ አድርግ ነው። ግን እኛ አሁን ስናቀራ ልጆችን ውጥጥ ስናቀራቸው ባ ኪስራ ቢ ሲስኩን አስ ሚን ኪስራ ሚ እያለ ነው የምናቀራው አይደል? የቢናእ ነው። ይሄን ነው የምናደርጋቸው። ይህ ችግር የለም፣ የተዓረፍ በዚህ ነው የምታዓረፈው፣ ምንም አይደለም። ነገር ግን ሁለቱ ከስሮች ይለያያሉ። ቢስሚ ስትል ያለ እባዋ ላይ ያለችዋ የኢዕራብ ውጤት አይደለችም፣ የቢናእ ናት። እሚሟ ላይ ያለችዋ ቢስሚላሂ ስትል ሀዋ ላይ ያለችዋ፣ አራህማኒ ስትል ኑኗ ላይ ያለችዋ፣ አረሂሚ ስትል ሚሙ ላይ ያለችዋ ከስራ ይለያያሉ። የኢዕራብ ለውጥ ያመጣቸው የወለዳቸው ናቸው። እዚህ ኸፍድ የሚባለው አሁን ቢስሚ ስትል እስም ያለው ምንድን ነው? ስም ነው። ለምን ሚ ሆኖ መጥቷል። ቢስሚላሂ አላህ ያለው ምንድን ነው? ስም ነው። ለምን ሂ ሆኖ መጥቷል። አራህማኒ ምንድን ነው? ስም ነው። ለምን ኒ ሆኖ መጥቷል። አረሂሚ ስም ነው። ለምን ሚ ሆኖ መጥቷል። የመጨረሻዋ ፊደል በቃ አሁን የኢዕራብ ውጤት ስለሆነ የከስራ ማለት ነው። ስም ስምነትም በዛ እንዲ check አደረጋችሁልኝ። ተግባባን አይደል? ይህን ያዙና ተከተሉኝ። والتنوين يعرف بالخفض والتنوين በተንዊንም ይታወቃል። ተንዊንም በማስተናገድ ተንዊኑ የፈትሐም ተንዊን ይሁን የዶምም ተንዊን ይሁን የከስራም ተንዊን ይሁን ሙሐመዱን ሙሐመደን ሙሐመድን ሙሐመድ ስም ነው። ለምን ተንዊን ገብቶታል። ዘይዱን ስም ነው፣ ተንዊን ገብቶታል። አምሩን ስም ነው፣ ተንዊን ገብቶታል። ሰሚዑን በሲር ሰሚዑን ስም ነው፣ ተንዊን ገብቶታል። በሲሩን ስም ነው፣ ተንዊን ገብቶታል። ተግባባን አይደል? ይሄ ነው በቃ አንደኛው ሌላ test ማድረጊያ ይሄ ነው። ይዛችሁልኛል። በምን ይታወቃል ስም? በኸፍትና በተንዊን። ባይሆን ተንዊን 10 አይነት ተንዊን አለ። 10 አይነት ተንዊን አለ። ከ10 ውስጥ አራቱ የስም መለያ ቁልጭ ያሉ መያዝ ያለባቸው ናቸው። እነዚህ መሰረታዊ ናቸው። አስሩ ተርኪብ ላይ ራሱ ይነገራል። አልፍያ ስቀራ 10 አሉ። አስሯንም ሸምደህ ታስረክባለህ። የሚገርመው ማለት ነው። ምንም አይደለም። የሚያስፈልግህ የትኛው ነው? አራቱ ናቸው ዋና ዋናዎቹ። አራቱ በጣም ፋኢዳ ጥቅም አላቸው። አንደኛ ተንዊን ተምኪን፣ ተንዊን ተምኪን፣ ተንዊን ተምኪን፣ ተንዊን العوض፣ ተንዊን المقابلة የሚባል አለ። እነዚህ ማለት ነው። ተንዊን ተምኪን አለ፣ ተንዊን ተንኪር አለ፣ ተንዊን العوض አለ፣ ተንዊን المقابلة አለ። እነዚህ ያስፈልጉሃል። ሌሎቹ ብዙ አሉ፣ ብዙ አሉ። ተንዊን الحكاية የመሳሰሉት ማለት ነው። እነዚህ ብዙ አሉ። ሌሎች አራቱን ያዙልኝማ። ተንዊን ተምኪን የሚባለው አንድ ስም ተንዊንን እንደሚያስተናግድ የምትጠቀምበት ነው። ሶርፍ ይገባዋል ማለት ولم يشبه الفعل فيمنع من الصرف። ስለዚህ ማንን ይመስል ሙሐመዱን፣ አምሩ፣ ያም ተንዊን ተምኪን ነው የሚባለው። ተንዊኑ መኖሩ ራሱ ተንዊን ተምኪን ነው። ስሙ ምን አይደለም ማለት ነው፣ غير منصرف አይደለም። እነ ኢብራሂም፣ እነ ኢስሐቅ፣ እነ መሳጅድ፣ እነ መሳቢሕ የመሳሰሉት፣ እነ ሰክራን፣ እነዚህ የመሳሰሉት አሁን غير منصرف ሆነው ይመጣሉ። ተንዊን አይገባባቸውም። ذهبت إلى مساجد مساجد ብለህ ነው የምትቀረው። አነው ነው። ኢብራሂሙን አትልም፣ ኢብራሂመን አትልም። إن إبراهيم ነው የምትለው። إن محمدا ይኸው ሙሐመድ ላይ ተንዊን ገብቷል። ኢብራሂም ላይ ግን አይገባም። ለምንድን ነው ያልገባው? ልቀሩ ነው ወደፊት አብሽር። አሁን ግን ተንዊን የገባበት እንደዚህ አይነት ስም ላይ ስትገባ ይቺ አይነት ተንዊን ምን ትባላለች? ሙሐመዱን፣ ዘይዱን፣ አምሩን እያልክ የምትናገራቸው የሚመጡት ተንዊኖች ምን ይባላሉ? ተንዊነ ተምኪን ይባላሉ። ተንዊነ ተምኪን ማለት ምንድን ነው? ማመቻቻ ማለት ነው። ሙንሶሪፍ ያልሆነ غير منصرف ያልሆነ ሙንሶሪፍ የሆነ ማለት ነው። غير منصرف ያልሆነ ይህን ይዛችሁልኛል። ምን ይባላል? ተንዊን التمكين ይባላል። ተንዊነ ተምኪን ይባላል። ተንዊነ العوض የሚባል አለ። ተንዊነ العوض የሚባል አለ። አረፍተ ነገርን ተክቶ ይመጣል ወይ የወደቀ ፊደልን ተክቶ ይመጣል። አረፍተ ነገርን إذا بلغت الحلقوم وأنتم حينئذ تنظرون የሚላል አይደል? حينئذ ذን ያለችዋ ተንዊን እዚች ላይ ያለችዋ ተንዊን حينئذ በዛን ጊዜ ብለህ ነው አይደል የምትለው? በዛን ጊዜ ያለችዋ ገለጻ ይቺ ተንዊን ከኋላ ያለውን ጁምላ አረፍተ ነገር እንዳለ ጠቅለህ እዚች አንድ መስመር ስር ነው ያስገባው።
أي إذا بلغت الروح الحلقوم የሚለውን አረፍተ ነገር ይዛለች። حينئذ ذን የምትለው ساعتئذ፣ وقتئذ፣ حينئذ እያልክ የምትለው ማለት ነው። حينئذ በዛን ሰዓት የምትለው ነው። በዛን ሰዓት ከኋላ ያለውን አረፍተ ነገር ነው። ለምሳሌ إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ። ይህ እስካሁን ያለው አረፍተ ነገር ነው። በዛን ሰዓት ምን إذا زلزلت الأرض زلزالها وأخرجت الأرض أثقالها ያለውን ሁሉ አረፍተ ነገር እዚች ተንዊን ስር ገብታለች። ይሄ تنوين العوض ይባላል። ቅያሬ አረፍተ ነገሩን ጥቅል አድርገህ አንዲት መስመር ስር ገብቷል። ይሄ تنوين العوض ይባላል። وقتئذ፣ حينئذ፣ ساعتئذ የምትለው ማለት ነው። تنوين العوض ይባላል። ስም ነው። ይሄም እኮ ተንዊን እኛ ተንዊኑ تنوين التمكين የሚሆን ስም ነው። تنوين العوض ም የገባበት ይሁን ስም ነው። ስም ነው። ጀዋሪን የሚል አለ። ይሄም ጀዋሪዩ ነበር። استثقلت الضمة على الياء ብለው ጥለውት እንደገና መልሰው እንትን ያዋንም ጣሏትና ተንዊን አምጥተው ተኩላት ጀዋሪን ተብሎ ማለት ነው። ለወደቀው ሐረካና ለሐርፉ ለያዋና ለዶሟ ተተክታ ከስራ ሰርታለች ይላሉ። ጀዋሪን አለው ላይ ደግሞ ይህንን ያመጡልሃል። ያውን ጁምላን ተክቷል ማለት አይደለም። ጁምላን ተክቷል ማለት አይደለም። ይሄ ጁምላን ተክቷል አይደለም። ለወደቀው ፊደል መተካው ነው የመጣ ነው። ይሄ تمكين ምን تنوين العوض ይባላል። تنوين المقابلة የሚባል አለ። تنوين المقابلة ደግሞ ሴቶች ጀማዓል ሙአነሳቸው ላይ ተንዊን ይገባል። ለምን ወንዱ ላይ ኑን ገብቷላ? እንዴት مسلمات ትላለህ? ወንዱ ላይ مسلمون ትላለህ። ወንዶቹ ላይ مسلمون ትላለህ አይደል? ወንዶች ስትል مسلمون ኑን ገብቷል። ሴቶች ላይ ደግሞ ምን አለች? مسلمات مسلمات ብለህ ታመጣለህ። مسلمات ቱን ያለችዋ ምንድን ናት? ተንዊን ናት። تنوين المقابلة ወንዶች ላይ ስላለው ኑን እነሱ ላይ ደግሞ ተንዊን ተክቶ መጥቷል። ይሄ ደግሞ تنوين المقابلة ይባላል። ይህም ስምነትን ይጠቁማል። ተንዊን ምን ምን ተናገርኩኝ? ሸከማ ዝም ትላላችሁ። تنوين المقابلة፣ تنوين التمكين፣ تنوين المقابلة፣ تنوين العوض አይደል? تنوين التنكير የሚለውን ደግሞ ልንገራችሁ። تنوين التنكير የሚባለው ደግሞ አንድ ነገር ነኪራና ማዕሪፋን ለመለየት ነው። ነኪራና ማዕሪፋን ለመለየት ነው። ነኪራና ማዕሪፋን ትለያለህ እስሞች ላይ ማለት ነው። ነኪራ ሆኑ ስሞች እንትን ተንዊን ስትተካበት ለምሳሌ አሁን ሲበወይህ የሚል አለ። ሲበወይህ ሲበወይህ ወይንም أتيت سيبويه ወይንም ደግሞ ذهبت إلى سيبويه ስትል አንድ ከስራ ብቻ ከሆነች በዛው በቢናዋ በራሷ ከቀራሃት እዛ ሲበወይህ ዘንድ ነው የሚሆነው። ያ ታዋቂው ሲበወይህ كما قال سيبويه አለ። ሲበወይህ ማን ነው? ያው ራሱ ታዋቂው ሲበወይህ ነው። ሲበወይህን ካልከው ግን ማንኛውም ብዙ ሲበወይህ ነው የሚይዝልህ። ወደ 10 ምናምን ሲበወይህ እኮ አሉ ይባላል ከዋናው ሲበወይህ ውጭ። ከዋናው ሲበወይህ ብዙ ሲበወይሆች አሉ። ብዙ ሙሳ ብዙ ሃሩን እንዳለ ሁሉ ማለት ነው። ሲበወይህን ስትል እንደዛ ይሆናል። ተኑኑ ምን ይሆናል? تنوين التنكير ማንኛውም ሲበወይህ ነው የሚሆነው። ስለ ሲበወይህ ታሪክ አታንሳብኝ አለ። ስለ ሲበወይህ ታሪክ ንገረኝ እስኪ عرفني عن سيبويه ካልከው ያን ዋናውን ሲበወይህ ነው። عن سيبويهን ካልከው ግን ስለ ማንኛውም ሲበወይህ እስኪ ታሪክ ንገረኝ ማለት ነው። صه አልከው ዝም በል ማለት ነው። ከዚህ ንግግር صهن አልከው ማንኛውም ንግግር አልፈልግም ጸጥ በል ማለት ነው። ተግባባን አይደል? ሰውየው እያወራ ነው። ሰው ያማል ጎንህ صه አልከው ይህን ንግግርህን ተቆጠብ፣ ወሬ ቀይር እያልከው ነው። ይህንን ብቻ ነው እየከለከልከ ያለው እያወራ ያለው። صهن ካልከው ደግሞ አንድም ንግግር አልፈልግም እባክህ ልተኛበት ማለት ነው። ማንኛውም ምን ከሆነ تنوين التنكير ማለት ነው። ይሄ ይገባባችኋል መሰለኝ እ تنوين التنكير ስንት ነገርኳችሁ? ስንት ተንዊን? አራቱ እነዚህ ናቸው ዋናዎቹ ስም ላይ تنوين العوض፣ تنوين المقابلة፣ تنوين التمكين፣ تنوين التنكير። تنوين الزيادة ም የሚባል አለ። እንደ ዝም ብሎ highlight ኡን ለማየት تنوين الزيادة የሚባለው ጎኑ ያለው ተንዊን ስለጋባበት ብቻ አብሮ ተንዊን ይገባበታል እሱ ጋር ሙሻከላነት እንዲያገኝ። سلاسلا وأغلالا وسعيرا ስል سلاسلا ብሎ የሚቀር አለ። سلاسلا وأغلالا وسعيرا። سلاسل ያለው እኮ ምንድን ነበር? صيغة منتهى الجموع ነበረው። مساجد፣ مصابيح፣ سلاسل፣ مفاعل በሚለው የመጣ ነገር فعائل በሚለው የመጣ ነገር አይነወንም ነበር። እዚህ ላይ ግን ተነወላ زيادة ይሏታል። ይችን አይነት ይሄንን زيادة ይሉታል። ይብቃቸው። ቃፊያ ጋር የተያዘ ነው። ሌላው ግን አንድ አስቆኝ ነው እዚህ በጣም አስቆኝ። تنوين الاضطرار የሚባለው ማለት ነው። ተንዊን አያስፈልግም፣ ቦታው ላይ መግባት የለበትም። ለምሳሌ ሙናዳ ከሆነ አይገባበትም። يا زيد ብለህ ነው እንጂ يا زيدن አይባልም። ለቤት ግን ግጥም ስትገጥም ሌላ ንግግር ላይ የማይፈቀድ ነገር ይፈቀድልሃል። መቁረጥ ይፈቀዳል፣ መጨመር ይፈቀዳል። የማይጨመር ራሱ መጨመር ትችላለህ። لضرورة الشعر ለሽዕር ሲባል ይጨመራል። እንደው ጥሰህ ህጉን ማለት ነው። ድርምስ አድርገው እፊዕሉ ላይ ራሱ አልታስገባበታለህ። ይሄ አለ እንደው ድርምስ አድርገው ቃዒዳውን ጀርባውን መተህ ማለት ነው። እዚህ ላይ ሰውየው ምን አለ? سلام الله يا مطرنا عليها وليس عليك يا مطر السلام። ይኸው سلام الله يا مطرن አለ። يا مطر ነበር የሚባለው፣ يا مطر ነው እንጂ በ ضم ነው እንጂ የሚሆነው ተንዊን አይገባም ሙናዳ ላይ፣ ሙናዳ ላይ ማለት ነው። يا مطرن عليها በእሷ ላይ ሰላም ይሁን፣ وليس عليك يا مطر السلام፣ አንተ መጦር ባገባሃት ላይ ሰላም ይሁን፣ አንተ ላይ ግን እንደው ሰላም እንዳይደርስህ አንተማ አንተ የሰራኸው ስራ ማለት ነው። ያው አልወደደምና ነው ሴትዮዋን እሱ ማግባቱን መጦር የሚባለው። እንደውም እንትኖች ምን ይላሉ? اسم زوج أخت زوجته የሚስቱ እህት ባል ነው። የሚስቱን እህት ታዲያ ምን ታደርግለታለች? የሚስቱ እህት ባልን ነው እየረገመው ያለው አለሁ እንትን حب ይዞታል መሰለኝ። በሚስቱ እህት ወድቋል። ያንቺን የሚስቱን እህት ደግሞ ሌላ ሰው አግብቷታል። መጦር የሚባል እሱ እንደውም ምን ብሎ ተራግሟል? فلا غفر الإله لمنكحها ذنوبهم وإن صلوا وصاموا فطلقها فلست لها بكفء وإلا يعلو مفرقك الحسام ይላል። فلا غفر الإله አላህ አይማረው አለ لمنكحها ይችን ሴት ያገባ አላህ አይማረው፣ وذنوبهم እንደ ወንጀላቸውን አላህ አይማረው አለ። وإن صلوا وصاموا ቢሰግድም ቢጾም لا إله إلا الله። فطلقها ፍታ فلست لها بكفء ናቸው አይደለም፣ እንዴት እሷን ታገባለህ አንተ? وإلا አለበለዚያ ግን يعلو مفرقك አናትህ ላይ ይጋልባል። الحسام ስለታማ ሰይፍ ማለት ነው። የህንድ ሰይፍ እቀላሃለሁ አለበለዚያ ነው። ይሄ ሌላ ነገር አለው ማለት ነው። ዋና የተፈለገው አሁን አብዛኛው ነህው የሚያስቅ ነው ግጥሞቹ ሁሉ። ነህው ላይ ስትገቡ ባላገር መካከል ብዙ ይሄ ነው እንደሚቀረው ነው የሚሉት ብዙ ግጥም ስታዩ ማለት ነው። የሚያስቅ የሚያስቅ ነገር አለው። እና የተፈለገው አሁን ቋንቋ ነው። ተፍሲሩ ላይ እኮ ታገኛለህ፣ እብኑ ከሲር ላይ ታገኛለህ የሚያስቅ ግጥም። የተፈለገው ግጥሙ ላይ ያለው አይደለም። كل يدعي وصلا بليلى وليلى لا تقر لهم بذاك ማለት እኮ ራሱ የሚያስቅ እኮ ነው። የጎረምሳ ግጥም ነው። የምታመጣው ግን ለሆነ ፋይዳ ነው። እዚህ ነው ይጠቀሙታል። ዑለማዎችም ደግሞ አልቀየዱም ይሄንን። ያው መጥፎ ነገር አያምጣ እንጂ ማለት ነው። ስለዚህ አሁን الاسم يعرف بالخفض والتنوين ودخول الألف واللام። ነገ እንቀጥላለን። ትንሽ ሶርፍ እንስጣቸው።